اللهم يا سميع الدعاء، يا ذا المن والعطاء، اللهم لا تدع لنا ذنبا إلا غفرته، ولا مريضا إلا شفيته، ولا مبتلا إلا عافيته، ولا ضالا إلا هديته، ولا حائرا إلا دللته، ولا آيما إلا زوجته، ولا ميتا إلا رحمته، ولا حاجة من حوائج الدنيا والآخرة هي لك رضا ولنا فيها صلاح إلا أعنتنا على قضائها ويسرتها برحمتك يا أرحم الراحمين. اللهم يا مقلب القلوب ثبت قلوبنا على دينك برحمتك يا جواد يا كريم.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኢቲዜድ ዩቱብ ተከታታዮች ውድ ቤተሰቦቻችን እንደምን አላችሁ? እኛ ሰላም ነን الحمد لله رب العالمين። ኢቲዜድ ዩቱብ እየተገባችሁ ጠፋችሁ ላላችሁና አለን አለን አለን፣ ኢንሻአላህ ጊዜያችንን እያመቻቸን ለመግባት እንሞክራለን ማለት ነው። Live ላይ በምንገባ ሰዓት link እናኖራለን። Link ኡን ተጭናችሁ ቅርአት መቅራት የምትፈልጉ ልጆች ማለት ነው። Link ኡን ተጭናችሁ እኛ ጋር ተቀላቅላችሁ መቅራት ትችላላችሁ ማለት ነው። ቁርአን ኢንሻአላህ ኡሙ ኻሊድ ታርመናለች بإذن الله። ኢቲዜድ ዩቱብ እንግዲህ አዲስ ነው። Subscribe፣ like፣ share በማድረግ ኢንሻአላህ ቤተሰብ እንላለን። አጠር ያለ የፍቅህ መጽሐፍ ንባብ ይዤ ብቅ ብያለሁ በእህታችሁ ኡሙ መርየም። እነዚህ ዑለማዎች የፍቅህ መዝሀቦቻቸውን በመጽሐፍ መልኩ ሲያስቀምጡ ቁርአንን በመከተልና በተርቲብ ነበር። አንደኛ ለምሳሌ ፍቅሁል ኢባዳ የሚለውን የፍቅህ መጽሐፋቸውን ብንወስድ መጽሐፉ የሚያጸናው ስለ ኢባዳ ነው። ያስቀመጡትም በተርቲብ ነው። የሁላቸውንም ተርቲብ ስንመለከት የጀመሩት ከጦሃራ ነው። ምክንያቱም ጦሃራ ለሶላት ወሳኝና ቀዳሚ መስፈርት ነውና። ከሶላት ቀጥሎ ዘካ፣ ከዘካ ቀጥሎ ጾም፣ እንዲሁም ከጾም ቀጥሎ ሐጅ ያመጣሉ። በዚህ መልኩ ኪታቦቻቸውን ተርቲብ አድርገዋል። የእነዚህን ክፍፍላቸውን መሰረት ስንመለከት በሐዲስ እንደመጣው የአምስቱ የእስልምና ማዕዘናት ቅደም ተከተል የተከተሉ ይመስላሉ። አብዱላህ ኢብን ዑመር ረዲየላሁ አንሁ ባወሩት ሐዲስ እንደመጣው እስላም በአምስት ማዕዘናት ላይ የተገነባ ነው። የመጀመሪያው ሁለቱ የምስክርነት ቃል ሲሆኑ የተቀሩት ደግሞ በቅደም ተከተላቸው መሰረት ሶላት፣ ዘካ፣ ጾም፣ ሐጅ ናቸው። ጦሃራ የቀደመበት ምክንያት እርሱ የሶላት ሸርጥ በመሆኑ ነው። ሁለተኛ አሕዋሉ ሸኽስያ፣ ይህ ዘርፍ የቤተሰብ ህግጋት የምንላቸውን ድንጋጌዎች የሚያጸና ነው። ለምሳሌ ስለ ጋብቻ እና ስለ ውርስ ወዘተ። ሶስተኛ ፍቅሁል ሙዓመላት፣ ይህ ዘርፍ የሚያጠናው የሰዎቹን የእርስ በርስ ግንኙነት የሚመለከት ህግጋት ነው። ይኸውም ሰዎቹ በንግድ፣ በግብርና ስራ፣ በማምረቻ ዘርፎች፣ በአገልግሎት አሰጣጥ ወዘተ የሚመለከቱትን በጥቅሉ ንግድና ገንዘብ ነክ ግንኙነቶችን የሚመለከት ህግጋት የሚያጠና ነው። አራተኛ አሕካሙ ሱልጣንያ፣ ይህ ዘርፍ መንግስታትን በተመለከተ ፍትህን ለማስፈን እና ግፍን ለማስቀረት፣ በደልን ለመቆጣጠር፣ በጥቅሉ መንግስታትን በተመለከተ ያሉትን ህግጋት ሁሉ የሚያጠና ነው። በተጨማሪም ለመሪዎቹ መታዘዝ፣ ፋይዳዎቹ እና ጉዳቶቹ ምን ምን እንደሆኑ በዚህ ስር የሚካተቱ ይሆናሉ። አምስተኛ የወንጀለኛ መቀጫ ህግጋት፣ ይህ የስርቆት ወንጀል ቅጣቱ ምንድን ነው? የዚና ወንጀል ቅጣቱ፣ የዘረፋ ወንጀል ድንጋጌው ምን ይመስላል? ቅጣቱስ? ወዘተ። በጥቅሉ ልዩ ልዩ የወንጀለኛ መቀጫ ህግጋት የሚያጠና ዘርፍ ነው። ስድስተኛ ዓለም አቀፍ ስምምነቶችን በሚመለከት፣ ጦርነትን በተመለከተ የውጊያ ደንቦች፣ የሰላም ስምምነቶችን መስፈርቶች፣ ሌሎቹንም መሰል ጉዳዮች በዚህ ስር ይጠናሉ። ሰባተኛ የስነ ምግባር ህግጋት፣ ሰናይ ስነ ምግባር እና ብልሹ ስነ ምግባር ምን እንደሆኑ ለይቶ የሚያጠና፣ የሚያበረታታ ወዘተ በዚህ ዘርፍ ይጠናሉ። የፍቅህ ሙስጠላሓቶችና አሕካም ተክሊፍ። በዚህ ርዕስ ስር አንዳንድ የፍቅህ ሙስጠላሓቶች እንመለከታለን። አሕካም ተክሊፍ የሚባሉ በአምስት ይከፈላሉ። እነርሱም አንደኛ ዋጅብ፣ ሁለተኛ ሱና፣ ሶስተኛ ሙባህ፣ አራተኛ መክሩህ እና አምስተኛ ሐራም ናቸው። አንደኛ ዋጅብ ማለት ምን ማለት ነው? ዋጅብ ማለት በቋንቋ ደረጃ ላዚም የሚለውን ትርጉም ይይዛል። በሀገሬው ቋንቋ ደግሞ ግዴታ ወይም የማይቀር ማለት ነው። ሸሪዓዊ ፍቹ በሸሪዓው እንድንተገብረው በግዴታ መልኩ ነገር ማለት ነው። ለምሳሌ ሶላት፣ ዘካ፣ ጾም ወዘተ። ብያኔዎቹን ብንመለከት እነርሱን መስራቱ ግዴታ ነው። የተገበረ ይሸለማል፣ ያልተገበረ ደግሞ ይቀጣል። ዑለማዎቹ ዋጅብን በተለያዩ እርከኖች ከፋፍለው ያዩታል። ለአብነትም ዋጅብን ራሱን በመመልከት በሁለት ይከፍሉታል። እነዚህም አንደኛ ዋጅብ ሙዐየን፣ ይህም ሸሪዓው ያለ ምርጫ በባሪያው ላይ ግዴታ ያደረገበት ነገር ማለት ነው። ለምሳሌ ሶላት፣ ጾም ወዘተ። ሁለተኛ ዋጅብ ሙብሃም፣ ሸሪዓው በምርጫ በባሪያው ላይ ግዴታ ያደረገበት ነገር ማለት ነው። ለምሳሌ የመሐላ ከፋራ። ዋጅብን ከአተገባበር አኳያ በሁለት ይከፍሉታል። እነዚህም አንደኛ ዋጅብ አልዐይን ወይም ፈርድ አልዐይን፣ ለአካለ መጠን የደረሰ ሰው ሁሉ ሊተገብረው በነፍሰል ወክፍ ደረጃ ግዴታ የሆነበት ነገር ሁሉ ፈርድ አልዐይን ይባላል። ለምሳሌ ሶላትና ጾም መጥቀስ ይቻላል። እያንዳንዱ ባሪያ እነዚህን በየግሉ በነፍሰል ወክፍ መተግበር አለበት። ሁለተኛ ዋጅብ ክፋይ ወይም ፈርድል ኪፋያ፣ ይህ በሙስሊሙ ማህበረሰብ ላይ በጋራ ግዴታ የተደረገበት ነገር ነው። በዚሁ መሰረት ከማህበረሰቡ መካከል የተወሰኑ ሰዎች ወይም ከፊሎቹ ያንን ነገር ከሰሩት ግዴታው ከሁሉም ላይ ይወድቃል። ለምሳሌ ሶላት አልጀናዛ፣ ጀናዛን ማጠብ፣ መገነዝ፣ ሶላቱን መስገድ፣ መቅበር ወዘተ መጥቀስ ይቻላል። ነገር ግን ፈርድል ኪፋያው በተወሰኑ ሰዎች ካልተፈጸመ ሁሉንም የሚያስጠይቅ ይሆናል። ከፊሎቹ ወይም የተወሰኑ ሰዎች ከተገበሩት ግን ሁሉም ሰዎች ከተጠያቂነት ይድናሉ፣ ግዴታ አይሆንባቸውም። ለምሳሌ ሶላተል ጀናዛ መስገድ ወይም የሞተ ሰው ማጠብ ፈርድ ነው። ነገር ግን የአንድ ቀበሌ ወይም ወረዳ ሰዎች በሙሉ ያን ሰው ማጠብ ወይም በጀናዛ ላይ መስገድ ግዴታ አይሆንባቸውም። የተወሰኑ ሰዎች በዚህ ጉዳይ ላይ ከተገኙ ቀሪዎቹ አይጠየቁበትም። ሆኖም ግን ይህንኑ በፈቃደኝነት የሚሰሩ ሰዎች ከሌሉ የዛኔ መላው ማህበረሰብ ይጠየቅበታል።
ላ ተሕዘን፣ የምን ሐዘን? ያለህ ዛሬ ብቻ ነው። ጠዋት ከእንቅልፍህ ስትነሳ ምሽቱን አያለው ብለህ አትጠብቅ። ያንተ ቀን ዛሬ ብቻ ነው። ትናንት ከነጥሩና መጥፎ አልፏል። ነገም ቢሆን ገና አልመጣም። የሕይወት ዑደትህ አንድ ቀን ነው። ዛሬ ዛሬ እንደተወለድክና ሲያልቅም እንደምትሞት አድርገህ አስብ። ይህን ስታደርግ በባለፈውና በጭንቀቶቹ በወደፊቱና ባልተጨበጠ ተስፋ ወጥመድ ውስጥ አትገባም። ለዛሬ ኑር። የዛሬውን ሶላትህን በተመስጦ ስገድ። ቁርአንንም ትርጉሙን እየተረዳህ ቅራ። አላህንም በእውነተኝነት አስታውስ። ዛሬ ፍትሃዊ ሁን። በአቅምህና በጤናህ ልክ አስብ። ዛሬን በደስታና በሰላም ኑር። ጌታህን አስታውሰው፣ ምሕረቱን ጠይቀው። ባለህ ሲሳይ፣ በሚስትህ፣ በልጆችህ፣ በሥራህ፣ በቤትህና በደረጃህ ተብቃቃ። የዛሬ ፕሮግራምህን አስተካክል። ከዚህ ዓለም ለመለየት ዝግጁ ሁን። ይህን ስታደርግ ከሴኮንዶቹ ወራትን፣ ከደቂቃዎቹ ዓመታትን መፍጠር ትችላለህ። የሰጠሁህንም ያዝ፣ ከአመስጋኞችም ሁን። ዛሬን ከሐዘን፣ ከጭንቀት፣ ከቁጣ፣ ከመቀኝነትና ከክፋት ነፃ ሆነህ አሳልፍ። አንድ ነገር በልብህ ውስጥ መቅረጽ አለብህ። የኔ ቀን ዛሬ ብቻ ነው። ዛሬ ትኩስና ለስላሳ ዳቦ ከበላህ የትናንቱ የሻገተና ደረቅ ዳቦ ወይም የነገው የተስፋ ዳቦ ምንም አይሰሩልህም። ጠንካራ ሰው ከሆንክ ያለምንም ጥርጥር በቀጣዩ ነገር ላይ ራስህን ታሳምነዋለህ። የኔ የመጨረሻ ቀን ዛሬ ናት። ይህን አስተሳሰብ ካዳበርክ ማንነትህን በማሻሻል፣ ችሎታህን በማሳደግና ተግባርህን በማጽዳት ከቀንህ እያንዳንዷ ወቅት አትራፊ ትሆናለህ። ከዚያ ለራስህ ምን ትለዋለህ? ዛሬ ቁጥብ መሆን አለብኝ። መጥፎ ንግግርም ሆነ ጸያፍ ቃል አልናገርም፣ ሰውንም አላማም። ዛሬ ቤቴንና ቢሮዬን ማስተካከል አለብኝ። ንጹሕና የተስተካከሉ እንጂ የተዘበራረቁና የተዝረከረኩ መሆን የለባቸው።
ዛሬ የሰውነቴን ንጽህና መጠበቅና አለባበሴን ማስተካከል አለብኝ። በአረማመዴ፣ በአነጋገሬ እንዲሁም በድርጊቴ ሚዛናዊ መሆንም ይኖርብኛል። ዛሬ ለጌታዬ ታማኝ